የዘመናት ምኞት ምዕራፍ 5፣ ሕይወትን ለተቀደሰ ተግባር ማዋል። ክርስቶስ ከተወለደ ከ40 ቀናት በኋላ ዮሴፍና ማርያም ልጃቸውንና መስዋዕት ለእግዚአብሔር ለማቅረብ ወደ ኢየሩሳሌም ሄዱ። ይህም የተደረገው በአይሁድ ሕግ መሰረት ሲሆን ክርስቶስ የሰው ወኪል በመሆን ሕግን በሙሉ ማክበር ነበረበት። ለሕግ ተገዥ መሆኑን ለማረጋገጥ አስቀድሞ የግርዘት ስርዓት ተፈጽሞበት ነበር። እናት ለምታቀርበው መስዋዕት ሕጉ የሚያዘው ለሚቃጠል መስዋዕት 1 ዓመት የሆነው የበግ ጠቦት ሲሆን ለኃጢአት መስዋዕት ደግሞ ትንሽ እርግብ ወይም ዋሊያ ነበር። የበግ መስዋዕት ለማቅረብ የማይችሉ ከሆነ በሕጉ መሰረት አንድ እርግብ ወይም ዋሊያ ለሚቃጠል ለኃጢአት መስዋዕት ማቅረብ ይፈቀድ ነበር። ለአምላክ የሚያቀርቡት መስዋዕት ሁሉ ምንም አይነት እንከን የሌለባቸው መሆን ነበረባቸው። እነዚህ መስዋዕቶች ክርስቶስን የሚያመለክቱ ስለነበሩ ክርስቶስ ከማንኛውም አካላዊ ጉድለት ነፃ መሆኑን ያረጋግጣል። እርሱም ነውርና ርኩስ የሌለበት በግ ነበር። አንደኛ ጴጥሮስ 1:19። ስጋዊ አካሉ ምንም አይነት እንከን አልነበረበትም። ሰውነቱ ብርቱና ጤናማ በመሆን በሕይወቱ ሙሉ የተፈጥሮን ሕግጋት አክብሮ ነበር። እግዚአብሔር ለሰዎች ሁሉ ያለውን ዓላማ ኢየሱስ በአካልና በመንፈሳዊ አቋም ሕግጋትን በመጠበቅ ምሳሌ ሆኖ ነበር። የበኩር ልጅን ለቡራኬ ማቅረብ ከጥንት ዘመን ጀምሮ የተለመደ ነበር። እግዚአብሔር ኃጥአንን ለማዳን የበኩር ልጁን ለማበርከት ተስፋ ሰጠ። እያንዳንዱ ቤተሰብ የበኩር ልጁን በማስባረክ ይህን ስጦታ ያስታውስ ነበር። በእያንዳንዱ ቤት የበኩር ልጅ በሙሉ ለቅስና የተቀደሰ በመሆን በሰዎች መካከል የክርስቶስ ተወካይ እንዲሆን ይጠበቅ ነበር። እስራኤላውያን ከግብፅ ነፃ በወጡ ጊዜ የበኩር ልጅን ለተቀደሰ ተግባር ማዋል እንደገና ታዘዙ። የእስራኤል ልጆች በግብፅ ምድር በባርነት በነበሩበት ዘመን እግዚአብሔር ሙሴ ወደ ግብፅ ንጉሥ ወደ ፈርዖን እንዲሄድና እንዲህ እንዲለው አዘዘው። ፈርዖንንም ትለዋለህ፣ እግዚአብሔር የሚለው ይህ ነው፣ እስራኤል የበኩር ልጄ ነው። እኔም እልሃለሁ ልጄን ልቀቅ ይገዛኝ ዘንድ። አንተም ትለቀው ዘንድ እምቢ ያልክ እንደሆነ እነሆ እኔ የበኩር ልጅህን እገድላለሁ። ዘጸአት 4:22 እና 23። ሙሴ መልእክቱን አደረሰ። ነገር ግን የትዕቢተኛው ንጉሥ መልስ ማን ነው እግዚአብሔር ለነገሩ እሺ እል ዘንድ እስራኤልንስ እለቅ ዘንድ? እግዚአብሔርን አላውቅም እስራኤልንም አልለቅም የሚል ነበር። ዘጸአት 5 ቁጥር 2። እግዚአብሔር በምልክቶችና በተአምራት እንዲሁም በፈርዖን ላይ አሰቃቂ የሆነ ፍርድ በመበየን ለሕዝቡ ሰራ። በኋላም አጥፊው መልአክ በግብፅ የሰውንና የእንስሳትን የበኩር ልጅ እንዲገድል ታዘዘ። እስራኤላውያን ከዚህ መቅሰፍት ለመዳን ከቤታቸው በር ላይ የበግ ደም እንዲረጩ ታዘው ነበር። መልአኩ የሞት ተግባሩን ለማከናወን በተዘዋወረ ጊዜ የእስራኤላውያን ቤቶች እንዲያልፍ እያንዳንዱ ቤት የደም ምልክት ተደረገበት። ይህን ፍርድ በግብፅ ላይ ካወረደ በኋላ አምላክ ሙሴን በእስራኤል ልጆች ማኅፀን የሚከፍትን በኩር ሁሉ ቀድስ፣ ከሰው ከእንስሳም ደግሞ የኔ ናቸውና አለው። በድንኳኑ ውስጥ አገልግሎት እንዲቋቋም ከተደረገ በኋላ አምላክ በበኩር ልጅ ፋንታ በቤተ መቅደስ ያገለግሉት ዘንድ ነገደ ሌዊን መረጠ። ይህም ሆኖ የበኩር ልጅ የሆነው ሁሉ የእግዚአብሔር እንደሆኑ ሲገመት በገንዘብ ይዋጁ ነበር። ስለዚህ የበኩር ልጅን ማበርከት አብይ አድራጎት ሆነ። ይህ ድርጊት አምላክ የእስራኤልን ልጆች ለማዳኑ አስደናቂ መታሰቢያ ሲሆን የእግዚአብሔር ልጅ ስለሚያከናውነው ታላቅ የማዳን ሥራ ይጠቁማሉ። በበሮች ላይ የተረጨው ደም የእስራኤልን የበኩር ልጆች እንዳዳነ ሁሉ እንዲሁም የክርስቶስ ደም ዓለምን ለማዳን ኃይል አለው። ክርስቶስ እንዲባርክ ለቤተ መስጊድ መቅረቡ ትርጉም ምን ይሆን? ካህኑ በመጋረጃው ውስጥ ያለውን አላየም። ከዚያም ባሻገር የነበረውን ምስጢር አላነበበም። ሕፃናትን ለቡራኬ ማቅረብ የተለመደ ነበር።
ሕፃናቱ በየዕለቱ ለአምላክ ሲቀርቡ ካህኑ የመዋዣውን ገንዘብ ይቀበል ነበር። ካህኑ ወላጆች ሀብታም ለመሆናቸው ወይም ባለማዕረግ ለመሆናቸው የሆነ ምልክት ካላየ በስተቀር ለወላጆቹም ሆነ ለሕፃናቱ እምብዛም ትኩረት ሳይሰጥ የየዕለት ተግባሩን ያከናውን ነበር። ዮሴፍና ማርያም ድሆች ነበሩ። ሕፃኑን ይዘው በቀረቡ ጊዜ ካህናቱ የተመለከቷቸው እንደማንም ተራ ልብስ የለበሱ ገሊላውያን ነበር። በሁኔታቸው ትኩረት የሚስብ ነገር አልተከሰተም። ድሆች የሚያቀርቡትን መስዋዕት አቀረቡ። ካህኑ የአገልግሎት ስራውን ቀጠለ። ሕፃኑን በእጆቹ ላይ አድርጎ በመሠዊያው ፊት ከፍ አድርጎ ያዘው። መልሶ ለእናቱ ከሰጣት በኋላ በበኩሩ ልጆች መዝገብ ላይ ኢየሱስ ብሎ ጻፈ። ሕፃኑን በክንዶቹ ላይ ባደረገ ጊዜ የሰማይ ባለ ግርማና የክብር ንጉሥ ስለመሆኑ ምንም አይነት ግንዛቤ አልነበረውም። ካህኑ ስለዚህ ሕፃን ሙሴ እግዚአብሔር አምላክ ነቢይ ያስነሳላችኋል፣ እንደ እኔ ያለውን እርሱ የሚነግራቸውን ሁሉ ስሙት የሐዋርያት 3 ቁጥር 22 ብሎ የጻፈውን አላስታወሰም። ክብሩን ያሳየው ዘንድ ሙሴ የለመነው ይህን ሕፃን መሆኑን አላወቀም። ሆኖም ከሙሴ የሚበልጠው በካህኑ ክንዶች ላይ አርፎ ነበር። የሕፃኑን ስም በመዝገብ ላይ ሲያሰፍር የአይሁድ ምጣኔ ሀብት መሰረት የሆነውን ስም መመዝገቡ ነበር። የመስዋዕትና የቁርባን ስርዓት እያረጀ ስለሄደ ምሳሌው በውኑ እንዲሁም ጥላው በእውነተኛው አካል ስለተተካ ይህ ስም የሞት ማስጠንቀቂያ ነበር። የመቅደሱ ክብር ተገፈፈ፣ ግን መላእክት ይሰግዱለት የነበረው ግርማ በቤተልሔም ሕፃን ውስጥ ተከልሎ ነበር። በኤደን ገነት በር ላይ የነበረው መሠዊያ ያመለክት የነበረው ይህን ተስፋ የተደረገውን ራሱን የማያውቀውን ሕፃን ነበር። ይህ ሰላም ሰጪ ሺሎህ ነበር። ለሙሴ ያለና የምኖር እኔ ነኝ ያለው እርሱ ነበር። በደመናና በእሳት አምድ እስራኤልን ይመራ የነበረው እርሱ ነበር። ነቢያት ጥንት ትንቢት የተናገሩለትም እርሱ ነበር። የሕዝቦች ሁሉ ምኞት፣ የዳዊት ዘርና ብሩህ የንጋት ኮከብ የተባለው እርሱ ነበር። በወንድምነት ያስተዋወቀውና በእስራኤል መዝገብ ላይ ስሙ የተመዘገበው ያ ደካማ ሕፃን ለወደቀው ሰብአዊ ዘር ሁሉ አለኝታ ነበር። የመዋጃ ገንዘብ የተከፈለለት ሕፃን ለመላው ዓለም የኃጢአት ዕዳ ከፋይ ነበር። በእግዚአብሔር ቤት ሊቀ ካህን፣ የዘላለም ክህነት አለቃና በእግዚአብሔር ቀኝ ተቀምጦ የሚማልድ እርሱ ነው። መንፈሳዊ ነገር ሁሉ በመንፈሳዊ ልቦና ይስተዋላል። በቤተ መቅደስ ሊያካሂድ የመጣበትን ስራ ለማከናወን ይችል ዘንድ የእግዚአብሔር ልጅ ተቀድሶ ተሰለፈ። ካህኑ ያየው እንደ ማንኛውም ሕፃን አድርጎ ነበር። ምንም እንኳን የተለየ ነገር ባያዩና ባይሰሙም ቅሉ እግዚአብሔር ልጁን መስጠቱ ታውቋል። ክስተቱ በመጠኑም ቢሆን ክርስቶስ ሳይታወቅበት አላለፈም። እነሆም ሰው ነበር በኢየሩሳሌም ስሙን ስምዖን የሚሉት። ይህም ሰው ጻድቅ የዋህም ነበር፣ የእስራኤልንም ደስታ ተስፋ ያደርግ ነበር። መንፈስ ቅዱስም ነበረበት። ከመንፈስ ቅዱስ ተገልጦለት ነበር፣ ሞትን እንዳያይ የእግዚአብሔርን መሲህ ሳያይ። ሉቃስ 2:25 እና 26። ስምዖን ወደ ቤተ መቅደሱ እንደገባ አንድ ቤተሰብ የበኩር ልጃቸውን ወደ ካህኑ ሲያቀርቡ ያያል። ገጽታቸው ድህነታቸውን ይመሰክራል። ስምዖን የመንፈስን ማስጠንቀቂያ በማስታወስ ለእግዚአብሔር የቀረበው ሕፃን የእስራኤል አጽናኝና ሊያየው ሲናፍቅ የነበረው መሆኑን ጥልቅ ስሜት ተሰማው። ካህኑ በመደነቅ ስምዖንን በጣም ሲደሰት ያየዋል። ለእናቱ ለማርያም ተሰጥቶ የነበረውን ሕፃን በእጁ ይዞ ለእግዚአብሔር ሲያቀርብ ከዚያ በፊት ተሰምቶት የማያውቅ ደስታ ነፍሱን አረካት። አዳኙን ሕፃን ወደ ሰማይ አንስቶ ይዞ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ይህም ለአሕዛብ ሁሉ የሚገለጥ ብርሃን ለሕዝብም ለእስራኤልም ክብር ነው አለ። ሉቃስ 2:28 እስከ 32።
የትንቢት መንፈስ በዚህ በእግዚአብሔር ሰው ላይ ነበር። ዮሴፍና ማርያም በአጠገቡ ቆመው በሚናገራቸው ቃላት ይገረሙ ነበር። ባረካቸውና ለማርያምም እንዲህ አላት፣ እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል። በአንቺም ደግሞ በነፍስሽ ሰይፍ ያልፋል። ሉቃስ 2:24-25። ሐና ነቢይቷም መጥታ ስምዖን ስለ ክርስቶስ የተናገረውን ምስክርነት አጸናች። ስምዖን ሲናገር ፊቷ በእግዚአብሔር ክብር በርቶ የጌታ ኢየሱስን ለማየት በመብቃቷ ልባዊ ምስጋና ለአምላክ አቀረበች። እነኚህ ትሑታን ምዕመናን ትንቢትን ማጥናታቸው ያለ ዋጋ አልቀረም። ምንም እንኳን የተከበረውን የትንቢት ቃል ቢያውቁም የእስራኤል መሪዎችና ካህናት የአምላክን መንገድ ባለመከተላቸው የሕይወትን ብርሃን ለማየት ዓይናቸው አልተከፈተም ነበር። ዛሬም ቢሆን ያው ነው። በሰማይ ዘንድ ከፍተኛ ትኩረት የሚሰጣቸው ጉዳዮች በሃይማኖት መሪዎችና በምዕመናን ዘንድ አይጤኑም። ሰዎች ክርስቶስን ባይቀበሉም በታሪክ አይክዱትም። ዛሬ ክርስቶስ ራሱን ለመስዋዕትነት ለማቅረብ ለሚያደርገው ጥሪ፣ ድሆችና ችግረኞች ለእርዳታ ለሚያደርጉት ጥሪና ለጽድቅ ስራ የሚያጋጥም ችግርን ለመቀበል ያለው ፈቃደኝነት ከ1800 ዓመታት በፊት ከነበረው የተለየ አይደለም። ማርያም ሰፊና የወደፊቱን ጠቃሚ የሆነውን የስምዖንን ትንቢት ታሰላስል ነበር። በክንዶቿ ያቀፈችውን ሕፃን እየተመለከተች እረኞቹ በቤተልሔም የተናገሯቸውን ቃላት በማስታወስ በደስታና በብሩህ ተስፋ ተሞላች። የስምዖን ቃላት የኢሳይያስን ንግግር አስታወሳት። የእሴይ ዘር ዛፍ እንደ ቀረ ጉቶ ይሆናል። ያም ጉቶ በሚያቆጠቁጥበት ጊዜ አዲስ ቡቃያ እንደሚያወጣ ከዳዊት ዝርያም መካከል ቅርንጫፍ አዲስ ንጉሥ ይነሳል። የእግዚአብሔር መንፈስ በእርሱ ላይ ይኖራል። የጥበብና የማስተዋል መንፈስ፣ የምክር ኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርንም በመታዘዝ ደስ ይለዋል። በዓይኑ ስለሚያየውና በጆሮ ስለሚሰማው ነገር ሁሉ እንዳገኘ አይፈርድም። ነገር ግን በትክክል አመዛዝኖ ለድሆች ይፈርዳል። ረዳት ለሌላቸው ወገኖች ተከላካይ በመሆን መብታቸውን ያስከብራል። በእርሱ ትእዛዝ ሕዝቦች ሁሉ ይገሰጻሉ፣ ክፉ ሰዎችም ከአፉ በሚወጣው ቃል ይገደላሉ። ሕዝቡን የሚያስተዳድርበት የወገቡ መታጠቂያ እውነት፣ የጎኑም መቀነት ታማኝነት ይሆናል። በጨለማ ይኖር የነበረ ሕዝብ እነሆ ታላቅ ብርሃን አየ። በሞት ጥላ አገር ውስጥ ለሚኖሩትም ሁሉ ብርሃን ወጣላቸው። እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ እርሱም መሪ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል። ኢሳይያስ 11 ቁጥር ከ1 እስከ 5፣ ኢሳይያስ 9 ቁጥር ከ2 እስከ 6። ሆኖም ማርያም የክርስቶስን ተልእኮ አላስተዋለችም ነበር። ስምዖን ክርስቶስ ለአሕዛብ ብርሃንን ለእስራኤልም ክብር እንደሚሆን ተነበየ። መላእክትም የመድህንን ልደት ለሕዝቦች ሁሉ የተድላ ብስራት መሆኑን አስታውቀው ነበር። እግዚአብሔር አይሁዶች ስለ መሲሁ ተልእኮ የነበራቸውን ጠባብ አስተሳሰብ ለማረም ይሻ ነበር። ማርያም መሲህ በዳዊት ዙፋን ላይ የሚቀመጥበትን ጊዜ ትናፍቅ ነበር። ነገር ግን ከዚያ ለመድረስ የሚጠይቀውን መስዋዕትነት አልተረዳችም ነበር። በስምዖን አማካኝነት በዓለም የመሲሁ ጉዞ እንቅፋት እንደሚያጋጥመው ተነግሮ ነበር። ለማርያም ከተናገራቸው ቃላት የአንቺንም ልብ የሐዘን ሰይፍ ሰንጥቆ ያልፋል ብሎ ነበር። እግዚአብሔር በምሕረቱ የኢየሱስን እናት ስለ ልጇ በደረሰባት ችግር አማካኝነት ከልጇ የወደፊት ስቃይ ጋር አስተዋወቃት። እነሆ አለ ስምዖን፣ ይህ ሕፃን በእስራኤል ውስጥ ለብዙዎች የመጥፋት ለብዙዎች ግን የመዳን ምልክት ይሆናል። እርሱም ብዙዎች የማይቀበሉት ምልክት ይሆናል። እንደገና የሚነሱት መጀመሪያ መውደቅ ነበረባቸው። በክርስቶስ ከመነሳታችን በፊት በቋጥኙ ላይ ወድቀን መሰበር አለብን። የመንፈሳዊን መንግስት ክብር ለማወቅ ከፈለግን ራስ ወዳድነት፣ ትምክተኝነት መወገድ አለባቸው። ራስን ዝቅ በማድረግ የሚገኝን ክብር አይሁዶች አይቀበሉትም። ስለዚህ አዳኛቸውን ሊቀበሉት አልቻሉም። የማይቀበሉት ምልክት ሆነባቸው። በዚህም በብዙዎች ልብ ያለው ስውር ሐሳብ ይገለጣል። በመድኃኒታችን ሕይወት ብርሃን የሁሉም ልብ ከእግዚአብሔር ጀምሮ እስከ ጨለማው መስፍን ድረስ ይገለጣል። ሰይጣን እግዚአብሔርን ራሱን ወዳድ፣ ጨቋኝ፣ ምንም ነገር የማይለግስና የፍጥረቶቹን አገልግሎት ለራሱ ክብር ለማዋል እንጂ ለእነርሱ ምንም አይነት መስዋዕትነት እንደማይከፍል አስመስሎ ያቀርበዋል። ነገር ግን የክርስቶስ መስጠት የእግዚአብሔርን ልብ ምንነት ይገልጻል። ይህ ስጦታ የእግዚአብሔር ሐሳብ ለእኛ ክፋትን ሳይሆን ሰላምን ለማስገኘት መሆኑን ይገልጻል። ኤርምያስ 29 ቁጥር 11። እግዚአብሔር ለኃጢአት ያለው ጥላቻ የሞትን ያህል ሲሆን ለኃጥአን ያለው ፍቅር ግን ለሞት ካለው ጥላቻ የላቀ መሆኑን ይህ ስጦታ ይገልጻል። እኛን ለማዳን የሚያስፈልገውን ማንኛውንም ነገር ከማድረግ ወደ ኋላ አይልም። እኛን ለማዳን የተነፈገ እውነት፣ ችላ የተባለ የምህረት ታምርና በተግባር ላይ ያልዋለ መለኮታዊ ውክልና የለም። ለልዩ ፍቅሩና ስጦታው ዳር ድንበር የለውም። ለማዳን ለፈለጋቸው ሁሉ የሰማዩ ካዝና ተከፈተ። የዩኒቨርስን ሀብት ሰብስቦና ወሰን የሌለውን ኃይል አዘጋጅቶ በክርስቶስ እጅ ላይ በማድረግ ይህ ሁሉ ለሰው ይሁን አለው። በሰማይም ሆነ በምድር ከኔ ፍቅር የበለጠ አለመኖሩን ይህ ስጦታ በመስጠት ሰውን አሳምን አለው። ሰው እጅግ ከፍተኛ ደስታ የሚያገኘው እኔን በማፍቀር ነው አለ። በቀራንዮ መስቀል ላይ ፍቅርና ራስን ወዳድነት ፊት ለፊት ተፋጠጡ። በዛን ጊዜ ነበር የሁለቱ ምንነት ለመጨረሻ ጊዜ የተገለጸው። ክርስቶስ የኖረው ለማጽናናትና ለመባረክ ሲሆን እርሱን እንዲሞት በማድረጉ ሰይጣን በእግዚአብሔር ላይ የነበረውን ጥላቻ ገለጸ። የአመፁ አበይ ዓላማ እግዚአብሔርን ከዙፋኑ ለማውረድና የእግዚአብሔር ፍቅር የተገለጸበትን ክርስቶስን ለማጥፋት መሆኑን አሳወቀ። በክርስቶስ ሕይወትና ሞት የሰው አስተሳሰብም ምን እንደሆነ ታወቀ። ከበረት እስከ መስቀል የክርስቶስ ሕይወት ራስን የማስገዛትና ለስቃይ ተካፋይነት የተደረገ ጥሪ ነው። የሰውን አስተሳሰብ ይፋ አወጣ። ኢየሱስ እውነትን ይዞ መጣ። የመንፈስ ቅዱስን ድምፅ የሰሙ ሁሉ ወደ እርሱ መጡ። ራሳቸውን አምላኪ የሆኑት የሰይጣን መንግስት ወገን ሆኑ። ስለ ክርስቶስ ባላቸው አቋም ሰዎች የየትኛው ወገን መሆናቸውን ያሳውቃሉ። ስለዚህ እያንዳንዱ ሰው በራሱ ላይ ይፈርዳል። በመጨረሻው ፍርድ ጊዜ እያንዳንዱ ኃጢአተኛ እውነትን የናቀበትን ምክንያት ይረዳል። በኃጢአት የታወረ አእምሮ ሁሉ የመስቀልን ምንነት ይረዳል። በቀራንዮና በቀራንዮ ላይ በተሰዋው አንጻር ኃጥአን ይወገዛሉ። እያንዳንዱ የሐሰት ምክንያት ይሰረዛል። የሰብአዊ ክህደት ክፉ ባህሪ ይገለጻል። ሰዎች ምርጫቸውን ያያሉ። ስለ እውነትና ሐሰት ለረጅም ዘመን ሲያከራክር የኖረው ጥያቄ ግልጽ ይሆናል። በዩኒቨርስ ፍርድ ስለ ኃጢአት መኖር ወይም መቀጠል እግዚአብሔር ተወቃሽ እንደማይሆን ግልጽ ይሆናል። መለኮታዊ ሕግጋት ለኃጢአት ምክንያት እንዳልሆኑም ይገለጻል። የእግዚአብሔር መንግስት ምንም እንከን አይገኝለትም፣ ለቅሬታም ምክንያት አይኖርም። የልቦች ሁሉ ሐሳብ ሲገለጥ ታማኞችና አመፀኞች በአንድ ላይ ሁሉን የምትችል ጌታ አምላክ ሆይ ስራ ታላቅና አስደናቂ ነው። የሕዝቦች ንጉሥ ሆይ መንገድህ ትክክል እውነት ነው። ጌታ ሆይ አንተን የማይፈራና ስምህንም የማያከብር ማን ነው? የእውነት ፍርድህ ስለተገለጠ ይላሉ። ራእይ 15 ቁጥር 3 እና 4።